ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የዛሬዋ ቀን ታሪካዊት ዕለት ናት። እውነት አሸንፋለች። እንኳን ደስ አለን። በሀገር ቤት አስደማሚ የግንባር ድሎች ተሰምተዋል። ሩሲያም ዳግም በኢትዮጵያ ጉዳይ የማያዳግም ማስጠንቀቂያን በዛሬው ዕለት ሰጥታለች። ጥምሩ የኢትዮጵያ ሰራዊትም ጋሸናን ሙሉ በሙሉ በመቆጣጠር እጅን ከአፍ ለሚያስጭ ሌላ ድል እየገሰገሰ መሆኑ ተሰምቷል። ወልዲያ ላይ በተለያየ አቅጣጫ የሚገሰግሰው የኢትዮጵያ ጦር ወልዲያ ላይ ሊተቃቀፍ በከፍተኛ የሀገር ፍቅርና ሞራል እየገሰገሰ ነው። ፈርጣሟ አጋራችን ሩሲያም የሰሞኑ የአሜሪካ ጠጋ ጠጋ ማለት የጦሯን መቅበዝበዝ ያላማራት ይመስላል። ሩሲያ በዛሬው ዕለት በኢትዮጵያ ውስጥ ጉዳይ ጣልቃ መግባትን እንዳታስቧት ስትል ነው በዛሬው ዕለት ሌላ ድርብ የምስራችን ያበሰረችን። ታዲያ ቻይናስ መች ዝም አለችና? ቻይና ደግሞ አሜሪካ ሲኦል አስመስላ በምትስላት አዲስ አበባ ከፍተኛ ባለስልጣኗን ዛሬ ልካ ኢትዮጵያ የውስጥ ችግሯን በራሷ እንደምትፈታ እተማመናለው፣ ማንም እጁን እንዳይሰነዝር አይነት ማሳሰቢያን በመዲናዋ ተገኝተው ሰጥተዋል። እዚያ መንደር ደግሞ ከወደ ግብጽ የተሰማው የህወሓት መርዶ ጉድ እያስባለ ነው። በእነጌታቸው ጎራ አብሮ ሲያምስ የነበረው ታዋቂው ግብፃዊ ጋዜጠኛና የፖለቲካ ተንታኝ የህወሓት ኃይል ከመሬት ገጽ በአጭር ጊዜ ይጠፋል፣ የህወሓት ስሙ ታሪክ ሆኖ ይቀራል ሲል ያለውን እውነታ ለህወሓት ሰዎችና ላም አለኝ በሰማይ ለሚሉ የህወሓት ጀሌዎችም መራራዋን ሀቅ ዛሬ አስግቷል። እውነትና ንጋት እያደር ይጠራል እያለን ሁሉንም መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። መረጃችንን በዛሬው ዕለት ከተሰማው የግንባር ውሎ እንጀምርና ወደ ሌሎቹ እናመራለን። ጀግናው የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖ፣ ሚሊሻና ህዝባዊ ሰራዊት የጠላት ኃይልን በመደምሰስ ስትራቴጂካዊ ቦታ የሆነችውን ጋሸናን ሙሉ በሙሉ በመቆጣጠር ወደ ወልዲያ እየገሰገሰ መሆኑን በዛሬው ዕለት የመንግስት ኮሙኒኬሽን አገልግሎት በሰበር ዜናው አሳውቋል። አንድ ሳምንት ብቻ ባስቆጠረው የሙሉ ማጥቃት እንቅስቃሴ እስካሁን በሸዋ ግንባር ጀግናው የኢትዮጵያ ሰራዊት ባደረገው ከፍተኛ ተጋድሎ ደብረ ሲናን፣ ሸዋሮቢትን፣ ሞላሌን፣ ረሳን በማስለቀቅ ወደ አጣዬና ከሚሴ እየገሰገሰ ነው። በሌላ ግንባር በምስራቁ ግንባር ስንመለከት ጀግናው መከላከያ ሰራዊትና የአፋር ልዩ ኃይል ሚሊሻ ባደረጉት ከፍተኛ ተጋድሎ የጭፍራን ምሽግ በመደምሰስ ወደ ድሬ ሮቃና ጃራ በመግባት ጋሸና ግንባር የተሰለፈው የወገን ኃይል ጋር ወልዲያ ለመገናኘት ሁለቱም ወደፊት እየገሰገሱ መሆኑን አሳውቋል። ወረ ኢሉ ግንባር ላይ ስንመለከት የኢትዮጵያ ሰራዊት ወረ ኢሉ ላይ ያለውን የኮንክሪት ምሽግ ሰብሮ ጃማ ጋደሎ አቀስታን ተቆጣጥሮ ወደፊት እየገሰገሰ ነው። በአሁኑ ሰዓት ላይ ጠላት ወደ መጣበት የሚመለስበት አካባቢው ሙሉ በሙሉ ዝግ ስለሆነ በየአካባቢው ተበትኖ እግሬ አውጭኝ ብሎ በመፈርጠጥ ላይ ነው የሚገኘው። በወረባቦ ወረዳ ባሉ ቀበሌዎች ውስጥ ባሉ ተራራማ ቦታዎች ላይ ምሽግ ቆፍሮ ቢገኝም መንግስት ሙሉ መረጃው ስላለው በሚቀጥሉት ቀናቶች ወረባቦ ላይ ያለው ኃይል እዚያው ይደመሰሳል። በባቲ፣ ከሚሴ፣ ጅሌ፣ አጣዬ፣ ደሴ ያሉት የጁንታው ኃይሎችም በቅርብ ቀን እጃቸውን ለመንግስት ካልሰጡ መከላከያ ሰራዊት ባሉበት ጉድጓድ ገብቶ እርምጃ እንደሚወስድም ታውቋል። የህወሓት ጀንበር ማዘቅዘቅ ብቻ ሳይሆን ሙሉ በሙሉ ልትጠፋ ከጫፍ ደርሳለች። አሁን አጥፍቶ ጠፊ ለመሆንም አቅሙን አጥቷል ህወሓት። ታዲያ ይህን ደግሞ ላኪዎችም በሚገባ አውቀውታል። ከወደ ግብጽ ጭራሽ የህወሓት ኃይል ከምድረገጽ በአጭር ጊዜ ይጠፋል ሲሉ በአደባባይ ሲናገሩ ተደምጠዋል። ይህ ድል በአንድ ድንጋይ አእላፍ ጠላትን የሚያወርድ ነው የሚባለውም ለዚሁ ነው። የግብፅን አስገራሚ መረጃ የቆይታችን ማሳረጊያ እናድርገውና በቅድሚያ ሩሲያ በኢትዮጵያ ጉዳይ ጣልቃ ገብነት ላይ የሰጠችውን አስደሳች ማስጠንቀቂያና ቻይናም የተከተለችውን የአጋርነት መረጃ እናጋራችሁ። የሰሞኑ የዋሽንግተን ጠጋ ጠጋ ያልተዋጠላት ሩሲያ ነብር አየኝ በይ ስትል በኢትዮጵያ ውስጥ ጉዳይ የውጭ ኃይሎች ጣልቃ እንዳይገቡ የሚል የማያዳግም ማስጠንቀቂያን በይፋ በዛሬው ዕለት አሳውቃለች። በመንግስታቱ ድርጅት የጸጥታው ምክር ቤት የሩሲያ ምክትል አምባሳደር ዲሚትሪ ፓሊያኒክስ ወቅታዊ በሆኑ ዓለም አቀፋዊ ጉዳዮች መግለጫ የሰጡ ሲሆን በመግለጫውም የኢትዮጵያ ወቅታዊ ሁኔታን አስመልክቶ አምባሳደሩ ሲናገሩ በኢትዮጵያ ያለው ግጭት ሩሲያ በቅርበት እየተከታተለች መሆኑን ገልጸው የውጭ ኃይሎች ከጣልቃ ገብነት እንዲቆጠቡ አስጠንቅቀዋል። አምባሳደሩ በመግለጫቸው ኢትዮጵያ ውስጥ ባለው ግጭት የዓለም አቀፍ ኃይላት ቀጥተኛ ተሳትፎ እንዳለ ከኢትዮጵያን ወዳጆቻችን እንሰማለን፣ ሊታወቅ የሚገባው ይህ አደገኛ መሆኑን ነው ብለዋል አምባሳደሩ። ምክትል አምባሳደሩ በዚህ አላበቁም። በኢትዮጵያ ጉዳይ የሩሲያ አቋም የጸና መሆኑንም እንዲህ ሲሉ አስምረውበት ተናግረዋል። እኛ ከጅምሩ በኢትዮጵያ ውስጣዊ ግጭት ምዕራባውያን ጣልቃ እንዳይገቡ አስጠንቅቀናል፣ በድብቅም ቢሆን መሞከር እንደሌለባቸው ጭምር አስጠንቅቀናል ብለዋል አምባሳደሩ። ሩሲያ በተለያዩ ዓለም አቀፍ መድረኮች ላይ ግጭቱ የኢትዮጵያ ሉዓላዊነትን ባከበረ መልኩ እንዲፈታ እንደምትፈልግም ስትገልጽ ቆይታለች በተደጋጋሚ። ታዲያ በዛሬው ዕለት አሜሪካ ውጡ እያለች የበሬ ወለደ ሽብሯን ወደምትነፋበት አዲስ አበባ የገቡት የቻይና የውጭ ጉዳይ ሚኒስትርና ሌሎች የቻይና ከፍተኛ ባለስልጣናት በሀገራት የውስጥ ጉዳይ የፖለቲካ ጣልቃ ገብነት እንደምትቃወምና ኢትዮጵያ ያጋጠሟትን የውስጥ ችግር ያለማንም ጣልቃ ገብነት በራሷ መንገድ መፍታት የምትችል አገር መሆኗን ቻይና ታምናለች ሲሉ የውጭ ጉዳይ ሚኒስትሩ ዋንግ ዪ ተናግረዋል። የአሜሪካንም ጽንስ ያጨነገፈ ማረጋገጫቸውንም ሰጥተዋል። ሚኒስትሩ የውጭ ጉዳይ ሚኒስትሩና ልዑካቸውን የተቀበሉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከቻይናው አቻቸው ዋንግ ዪ ጋር በሁለትዮሽ ሀገራዊ ጉዳዮች ላይ መክረዋል። ውጤታማ ውይይት ማድረጋቸውን የሚያብራሩት ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ደመቀ መኮንን የቻይና መንግስት ለኢትዮጵያ እያሳየ ላለው ድጋፍ እንዲሁም የኢትዮጵያ ሉዓላዊነትና የግዛት አንድነት በተመለከተ ቤጂንግ ያላትን ጽኑ አቋም አድንቀዋል። ሰላም ለማስፈን በሚደረገው ጥረት ቻይና እያበረከተች ላለው አስተዋጽኦም ምስጋናን አቅርበዋል። የቻይና ውጭ ጉዳይ ሚኒስትር ዋንግ ዪ በበኩላቸው ይፋዊ ጉብኝቱ የኢትዮጵያን ወቅታዊ ሁኔታ የተመለከተና የሁለቱን ሀገራት ግንኙነት ለማጠናከር የሚያግዝ ነው ብለዋል። ለዚህ ደግሞ ቻይና ድጋፏን አጠናክራ እንደምትቀጥልም ነው ሚኒስትሩ ያስታወቁት። የቻይናው የውጭ ጉዳይ ሚኒስትር ዛሬ ማለዳ ነበር ለይፋዊ የስራ ጉብኝት አዲስ አበባ የገቡት። ከአውሮፓውያኑ 1970 ዓ.ም ጀምሮ ይፋዊ የዲፕሎማሲ ግንኙነት የጀመሩት ኢትዮጵያና ቻይና አሁን ላይ በንግድና ኢንቨስትመንት እንዲሁም ዲፕሎማሲያዊ ጠንካራ ግንኙነት መመስረትም ችለዋል። በአውሮፓውያኑ ከ2016 እስከ 2018 መካከል ኢትዮጵያ ከቻይና ያገኘችው ቀጥታ የውጭ ኢንቨስትመንት ወደ 4 ቢሊዮን የአሜሪካን ዶላር ይጠጋል። በቻይና መንግስት Belt and Road Initiative ም በኩል ኢትዮጵያ ለአዲስ አበባ ጅቡቲ ባቡር መስመር ዝርጋታና ለአዲስ አዳማ የፍጥነት መንገድ ግንባታ ከቤጂንግ የብድር ድጋፍንም አግኝታለች። በተባበሩት መንግስታት ድርጅት የጸጥታው ምክር ቤትም ቻይና የኢትዮጵያን እውነት በመረዳት ድምጽ በመሆን ዲፕሎማሲያዊ ድጋፍ ስታደርግም የቆየች ሀገር ናት። ወደ መጨረሻው መረጃችን ስናመራ ከላይ ጠቆም ያደረግንላችሁን ከወደ ግብጽ የተሰማውን የህወሓት መርዶ እናጋራችሁ። ከዚህ ቀደም ከህወሓት ሰዎች ጋር ጥብቅ ግንኙነት ከነበራቸው ውስጥ አንዱ እንደነበር የሚነገርለት ታዋቂው ግብፃዊው ጋዜጠኛና ተንታኝ ሉጢፍ ዘካሪያ የህወሓት ኃይል ከመሬት ገጽ በአጭር ጊዜ ይጠፋል፣ የህወሓት ስሙም ታሪክ ሆኖ ይቀራል ሲል ለህወሓት ሰዎችም አሞራ በሰማይ ለሚሉትም ጀሌዎችም እውነታው ይህ ነው ሲል መሬት ላይ ያለውን ሀቅ አፍርጦታል። በፈረንጆቹ November 29 ከትላንት በስቲያ ምሽት ግብፃዊቷ ዶክተር አማኒ ጠዊል አልጀዚራ ሙባሽር አረቢክ ላይ በነበራት ውይይት ላይ የኢትዮጵያ መከላከያ ሰራዊት በአሁኑ ሰዓት እያስመዘገበ ያለውን ታላቅ ድልና የተቆጣጠራቸውን ቦታዎችም አምና፣ ነገር ግን ድሉ በሰራዊቱና በአብይ አህመድ አመራር ብቃት ብቻ ሳይሆን በውጭ ኃይል እርዳታ ጭምር መሆኑን፣ ይኸው የውጭ ኃይል ደግሞ በ UAE ማለትም የተባበሩት አረብ ኤምሬት ያለ company በማለትም በስም ሳትጠራ በገደምዳሜ መሆኑን ተናግራ ነበር። ይህን ተከትሎ ታዲያ ሉጢፍ ዘካሪያ መልሱን እንዲህ ጀመረ። ዶክተር በዚህ ሐሳብሽ አልስማማም ይላል። ነገሮችን ያየሽበት መንገድ የተሳሳተ ነው የሚለውን ጨምሮ ብዙ ካላት በኋላ አሁን ላይ ያለውን እውነታ በቅደም ተከተል እንዲህ ይዘረዝረዋል። አብይ አህመድ የነደፈው strategic የህወሓትን ኃይል በሁሉም ግንባር ቀለበት ውስጥ በማስገባት እጅ እንዲሰጡ አለበለዚያም ማጥፋት ነው፣ ተሳክቶለታል። ለዚያም ጅማሬውን ከአፋር አድርጎ ደምስሶ በማባረር ከአማራ ክልል ጀምሯቸዋል ይላል። ይህንንም ካስቀመጠ በኋላ ተከታዩን ይላል። ኢትዮጵያ ከቀደምት ጀምሮ ከምኒልክ እስከ መንግስቱ አንድ ሀገርን በአንድ ማዕከላዊ መንግስት የነበረች ሀገር ናት ይላል። ሌላው ህወሓት ወደ ስልጣን ሲመጣ ነው የዘር ፌዴራሊዝም አብሮ ያመጣው ይላል። ሌላው ደግሞ በ2018 በኢትዮጵያ ለውጥ ከመጣ ጀምሮ እንደ መንግስት የአብይ መንግስትና ኢትዮጵያ ከአሜሪካ ጉዳት ሌላ አላገኙም። እንደ አንቺ ገለጻ ከሆነ ይላል ይህ ግብፃዊ ጋዜጠኛ፣ እንደ አንቺ ገለጻ ከሆነ አሜሪካ የአብይን መንግስት ብትረዳው ኖሮ ህወሓት ከነበረበት የቀበሮ ጉድጓድ ወጥቶ ከዚህ ደረጃ ሳይደርሱ በእጃቸው የቆፈሩት ጉድጓድ በቀበራቸው ነበር ይላል። የአሜሪካ መንግስትና ተባባሪዎቿ እያወቁ የሰሩት የተሳሳተ ሂሳብ የኢትዮጵያ ችግር የህወሓትና የአብይ ስልጣን አስመስሎ በመንቀሳቀስ ለውጥ የማምጣት ፍላጎታቸው እንደማይሳካ ሲረዱ የአቋም ለውጥ ማድረጋቸውን ነው የሚታየው። የጌታቸው ወራዳ የሚዲያ ውሸትና የውሸት ፕሮፓጋንዳ በዓለም ራቆቱን የወጣው አስቂኝ የፎቶ ምስል በትዊተር ገጹ የለጠፈ ቀን ነው ይላል ይኸው ግብፃዊ ጋዜጠኛ። የታላቋን ትግራይ የመመስረት ህልምም ያን ቀን ህልም ሆኖ ቀርቷል ይላል። ለዚህ በአሜሪካ እንዲነድ የታሰበው እሳት መክሰም የኬንያና የኤርትራ ለአሜሪካና አጋሮቿ ምስራቅ አፍሪካ ውስጥ ጥቅሜን የሚል ሐሳብ በማሰብ የሚያበቃበት ጊዜ መሆኑንም ጭምር በመንገር ያሴሩት ሴራ ቀላል አይደለም። በመጨረሻም የህወሓት ኃይል ከዚህ በኋላ አሸንፎ ወደፊት ይመጣል የሚለው ነገር አክትሟል። በእኔ እይታ ግን የኢትዮጵያ መከላከያ ሰራዊት በአጭር ጊዜ ድል እንደሚያደርግ 99.9% እርግጠኛ ነኝ ሲል ግብፃዊው አስቀምጦታል። የህወሓት ኃይል ከመሬት ገጽ ይጠፋል፣ ታሪክ ሆኖ ይቀራል ይላል ይኸው ግብፃዊው። ዶክተር አማኒ አሜሪካ ለአፍሪካ ቀንድ ሰላም ስትል ኢትዮጵያን ትረዳለች ባለችው እስማማለሁ። እሱም ጦርነቱን ኢትዮጵያ በፍጥነት አክትማ ወደ ሰላማዊ እንቅስቃሴ እንድትመለስ መፈለጓ እጇን ማንሳቷን በመግለጽ አብራርቷል ሲል መረጃውን ያጋራው መሐመድ ኑሩ ነው። እውነትና ንጋት እያደር ይጠራል እያልን ለአሁኑ የያዝንላችሁ መረጃ እዚህ ላይ አሳረፍ ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።